حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله.
ወጥተው ሲያዩ ይሄን አዩት። አብሯቸው ለነበሩ ትላልቅ ጄኔራሎች በላቸው ምን አሏቸው? ወላሂ ለአን የኩነ በዚች ሰዓት ላይ የተዘረጋ ወደ አላህ የተዘረጋ አንዲት ጣት ያቺ ትበቃኛለች ለኔ 1000 ወታደር ከሚጨመርልኝ ይላል። ያህን አብሯቸው ያለውን ከጎናቸው ያለውን ወዳጅ ማንነት ሲያውቁ ነው የአላህም ነስር የመጣላቸው። እሱን ካገኛችሁት አሉ ለማንና ለማን? ለሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ ታላቁ ሰሓቢ፣ ለሰይድና ዓሊ ረዲየላሁ ዐንሁ ታላቁ ሰሓቢ፣ የተከበሩ ሰሓቦች፣ ሁለተኛውና አራተኛው ኸሊፋዎች ማለት ነው። ለእነሱ ምን አሏቸው? ካገኛችኋቸው አሉ። በአንዴው አወቁ። ካገኛችኋቸው ካሉ ሰይዳችን እንደሚያገኙት ካገኛችኋቸው ካገኛችሁት ቁድስን የከፈቱት ታላቁ ሙጃሂድ ማለት ነው ሰላሐዲን አዩቢ ባንዲራቸው ላይ ምን ብሎ ተጽፎ ነበር? ومن تكن برسول الله نصرته፣ የእሱ እርዳታው እገዛው በሰይዳችን በነቢያችን ሰለላሁ ዐለይሂ ወሰለም በሳቸው የሆነ አንበሶች ራሱ በጀማዓ ማለት ነው ቦታቸው ነው ቢያገኙት ራሱ ፈርተው ይመለሳሉ። ወሳኝ መሰረት ጓደኛ ነው። ያ ማንን ነው የምንቀማመጠው? ማንን ነው የምንጃለሰው? ማንን ነው ወዳጅ አድርገን የምንይዘው? ህይወታችን ላይ ተጽዕኖ እየፈጠረብን አርአያችን የሚባለው ማን ነው የሚለው ነገር ካሁኑ ያ ኢኽዋኒ መታሰብ አለበት። አልሐምዱሊላህ الحمد لله القوي سلطانه الواضح برهانه المبسوط في الوجود كرمه وإحسانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا ونبينا وقرة أعيننا ونور قلوبنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وكشف الله به الغمة وجاهد في الله حق جهاده حتى أتاه اليقين، وما مضى حتى أقام الدين فصار سهلا واضحا مبينا، فلم تخف أمته فتونا بل عصموا في الجمع عن ضلال. اللهم صل وسلم على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم، وبارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل سيدنا إبراهيم في العالمين إنك حميد مجيد. وعلينا معهم وفيهم برحمتك يا رحيم يا حميد. أما بعد، فيا عباد الله، إني أوصيكم ونفسي المذنبة أولا بتقوى الله عز وجل، وإن من تقوى الله جل جلاله አላህን ከመፍራት አላህን ጀለ ጀላሉ ከመከጀል በአላህ ፍራቻ ከመሞላት ውስጥ ከሚቆጠሩ ዋነኛ ነጥቦች ውስጥ የአላህን ፍራቻንም ልባችን ላይ ከሚሞላ ዋና ነጥቦች ውስጥ አንደኛው ምንድን ነው? አልሙሳሐባ፣ ጓደኝነትን መርጠን የምንቀማመጠውን ሰው መምረጥ፣ የምናወራውን ሰው መምረጥ፣ ህይወታችን ላይ ተጽዕኖ የሚፈጥረውን ሰው መምረጥ፣ አብረን የምንውለውን ሰው መምረጥ። ሰይዳችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ብለዋል? አልመርኡ ዐላ ዲኒ ኸሊሊህ፣ ሰውየው በጓደኛው ዲን ውስጥ ነው፣ በጓደኛው መንገድ ውስጥ ነው፣ በጓደኛው ህግ ውስጥ ነው የሚገባው። ፈልየንዙር አሐዱኩም መን ዩኻሊል፣ ማንን ኸሊል አድርጎ ጓደኛ አድርጎ ወዳጅ አድርጎ እንደሚይዝ አጥብቆ ይመርምር አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። የአኽያሮች ምርጦቹ ሳሊሖች ጓደኛ ወደ ኸይር ነገር የሚጠራ፣ ወደ ኸይር ነገር የሚጋብዝ፣ ለኸይር ነገር የሚያነሳሳ፣ የበጎ ነገር ስሜትን ልብ ላይ የሚፈጥር ጓደኛ ስታበዛ፣ እነዛን ሳሊሖቹን ደግሞ መቀማመጥ ስታበዛ ኸይረኛ መሆን ይጀምራል። ስለዚህ ትላልቅ ሳሊሖቹ ምን ይላሉ? ሙጃለሰተል አኽያር፣ አኽያሮቹን ምርጦቹን ሳሊሖችን መቀማመጥ ينتج حسن الظن في الأشرار፣ ሸረኞች ላይ ራሱ ጥሩ ጥርጣሬ እንዲኖርህ ያስተምርሃል። መጥፎ ላይ ራሱ። ومجالسة الأشرار ሸረኞችን ጋር ደግሞ መቀማመጥ፣ ከሸረኞች ጋር ጀልሳን ማብዛት፣ ወዳጅነትን ማብዛት ደግሞ يعلمك سوء الظن في الأخيار፣ አኽያሮች ሳሊሖች ላይ መጥፎ ጥርጣሬን እንድታበቅል፣ ልብህ ላይ መጥፎ ጥርጣሬን እንድትኖር ያደርግሃል። ሸረኛን መቀማመጥ ማለት ነው። ولهذا ለዚህ ነው ሰይዳችን صلى الله عليه وسلم ያስጠነቀቁ፣ ሰውየው فلينظر أحدكم من يخالل፣ ማንን ጓደኛ አድርጎ ወዳጅ አድርጎ እንደሚይዝ ينظر يفكر፣ እዛ ነገር ላይ በደንብ አድርጎ ያስብ። ማንም ጓደኛ የሆነ እዚህ ዱንያ ላይ ነገ አኸራ ላይ ግን ጓደኛ ሆኖ የሚቀጥለው አላህ جل جلاله እንደነገረን الأخلاء يومئذ بعضهم لبعض። الأخلاء ማለት يا إخوان خليل ማለት ነው። خليل ከጓደኛ ይበልጣል፣ ወዳጅ ማለት ነው። በጣም ውዴታና መሐባ እርስ በርስ من تخلل محبته في لحمك ودمك፣ በደምክና በሰውነትህ ላይ የእሱ ውዴታ የገባብህ ማለት ነው። خليل ማለት ወዳጅህ ማለት እነሱ ራሱ አይደለም ዝም ብሎ ጓደኛ፣ እንደነዚህ አይነት ጓደኛ ራሱ ነገ يوم القيامة عدو፣ እርስ በርሳቸው ጠላት ነው የሚሆኑት። الأخلاء يومئذ بعضهم لبعض عدو إلا المتقين፣ በተቅዋ በኸይር ነገር በበጎ የተጋገዙ ሲቀሩ እነሱ ነበር እርስ በእርስ ወንድም ወንድሙን የሚያስታውሰው። ስለዚህ ሰይድ ኢማም ነወዊን የተማሩባቸው ታላቁ ዓሊም ወልዩላህ ነወዊ የተማሩባቸው ተማሪዎች ምን ይሉ ነበረ? ለሼኻቸው ማለት ነው፣ ነገ يوم القيامة እንዳትረሱ እንዳትረሱ፣ ነገ يوم القيامة ሸፋዓም ወጃሃም ካላችሁ እንዳትረሱ ብሎ ሲጠይቋቸው ምን ይሉ ነበረ? والله إن كان ثم جاه፣ እዛ ቦታ ላይ ፊት ካለን ክብር ካለን የማቀው ሰው አንድ ሰው ከኋላ እያለ ወደ ጀነት አልገባም ይሉ። ወደ አላህ جل جلاله የመቅረቡ ከአላህ የመራቅም የአላህን ውዴታ የማግኘትም ወይም ደግሞ የአላህ ቁጣ የሚወርድበትም ወሳኝ መሰረት ጓደኛ ነው። ያ ማንን ነው የምንቀማመጠው? ማንን ነው የምንጃለሰው? ማንን ነው ወዳጅ አድርገን የምንይዘው? ህይወታችን ላይ ተጽዕኖ እየፈጠረብን አርአያችን የሚባለው ማን ነው የሚለው ነገር ካሁኑ يا إخواني መታሰብ አለበት። አባት ለልጁ፣ ወጣቶች ከጓደኞቻቸው ጋር ያለው ህይወት፣ ሴቶች ከአብሯቸው ከሚውሉት ካሉት ሴቶች ጋር ምን አይነት ህይወት ላይ ነው እያሳለፍን ያለን፣ ምን አይነት ጓደኛ ነው ያለኝ የሚለውን ነገር መታየት አለበት። የዛ ነገር ደግሞ ዋና መስመሩ ወደ ሳሊሆች ጋር መቅረብ ነው። እነሱን ሙጃለሳን ማብዛት ነው። ልብ ላይ ይጀደዳል፣ ልብ ላይ ያድሳል ኢማን፣ ሳሊሆቹን አካቢሮቹን መቀመጥ ማለት ነው። ሰይዲ ሰላሐዲን አልአዩቢ የተባሉት ቁድስን የከፈቱ ማለት ነው። ታላቁ ኢማም፣ ዓሊም፣ ዓዲል፣ ፍትሃዊ የሆነው መሪ፣ ጀግናው ሰላሐዲን አልአዩቢ አልአሽዓሪ፣ እሳቸው ምን ይላሉ? ሰይዲ ሰላሐዲን አልአዩቢ አንድ ጊዜ የጦርነቱ ወይም ደግሞ የወታደሩን አሕዋል ለማየት በሌሊት ይወጡ ነበር። በሌሊት ወጥቶ ማን ነው አብሯቸው ያለው፣ ማን ነው ከጎናቸው ያለው የሚለውን ነገር ለማየት ወጥተው በየሙዓስከሩ በመሸጉበት ወታደሮቻቸው ሐለታቸውን ቀይረው እየፈለጉ እንዳለ እንደ ድንገት ታላቅ የአላህ ባሪያ ሰይዲ ሙሐመድ ብን አልዋሲዕ የተባሉትን ሱጁድ ላይ ሆነው እጃቸው ወደ ላይ ከፍ ብሏል። ሱጁድ ላይ ሆነው እቺ የተስቢህ እጃቸውን ወደ ላይ ከሌሊቱ 8 ሰዓት አካባቢ ማለት ነው፣ ግማሽ ሌሊት ነው፣ ወጥተው ሲያዩ ይሄን አዩት። አብሯቸው ለነበሩ ትላልቅ ጄኔራሎች በላቸው ምን አሏቸው? والله لأن يكون በዚች ሰዓት ላይ የተዘረጋ ወደ አላህ የተዘረጋ አንዲት ጣት ያቺ ትበቃኛለች ለኔ 1000 ወታደር ከሚጨመርልኝ ይላል። ያህን አብሯቸው ያለውን ከጎናቸው ያለውን ወዳጅ ማንነት ሲያውቁ ነው የአላህም ነስር የመጣላቸው። ባንዲራቸው ላይ ምን ብለው ይጽፉ ነበር አሉ? ومن تكن برسول الله نصرته إن تلقه الأسد في آجامها تجيم። ቁድስን የከፈቱት ታላቁ ሙጃሂድ ማለት ነው ሰላሐዲን አዩቢ ባንዲራቸው ላይ ምን ብሎ ተጽፎ ነበር? ومن تكن برسول الله نصرته፣ የእሱ እርዳታው እገዛው በሰይዳችን በነቢያችን صلى الله عليه وسلم በሳቸው የሆነ አንበሶች ራሱ በጀማዓ ማለት ነው ቦታቸው ቢያገኙት ራሱ ፈርተው ይመለሳሉ። ሰይዳችን صلى الله عليه وسلم የእሳቸው ኑስራ ከሱ ጋር የሆነ ከሱ ጋር እገዛው የሆነ አሉ። ولهذا يا إخوان በምን አይነት መንገድ ነው ህይወታችንን እያሳለፍን ያለነው፣ ችግሮቻችንን ምንቀርፈው በምን መልኩ ነው የሚለውን ነገር በጣም መታየት አለበት። እነዚህን ሳሊሖችን አኽያሮችን ሙሳሐባ ማድረግ፣ ከነሱ ጋር መጎዳኘት ትልቁ ነፍዑ ያ ኢኽዋን የሚመጣው እዚህ ዱንያ ላይ ብቻ ሳይሆን አኼራ ላይም ጭምር። ነገ የውመል ቂያማ ትላልቅ የአላህ ባሪያዎች ሸፋዓ አድርጉ ይባላል። ሸፋዓ ይሰጣቸዋል። የዚያን ጊዜ ለማን ሸፋዓ የሚያደርጉ ይመስላል? ሸፋዓነቱ ለማን የሚሰጥ ይመስላል? አኪድ እነዛ መሻይኾች እነዛ ትላልቅ ሰዎች ያዩትን በትንሹ ሰይዲ ኡወይስ አልቀረኒ ነቢያችንን ሰለላሁ ዐለይሂ ወሰለም ያላየ ነገር ግን በዘመናቸው የነበረ የእናቱን ኺድማ ግን አስበልጦ ምን ያደረገ ነቢያችንን ራሱ መዲና ድረስ ሄዶ ማየት ያልቻለ የእናቱን ኺድማ ስላለበት ማለት ነው። በዛ ምክንያት ወደ አኸራ ሄዱ ሰይዳችን ሰለላሁ ዐለይሂ ወሰለም። ምን አሉ ግን ሰይዳችን የእሱን ክብርና ትልቅነት ሲናገሩ አይተውት በምን በከሽፍ አዎ በገይብ አላህ አሳውቋቸው ምን አሉ? የመን ላይ የመን ሀገር ላይ እንትን የምትባል ከተማ ላይ እንትን ከሚባል ጎሳ ሙራድ ከሚባል ጎሳ ቀረኒ ከሚባል የጎሳው ደግሞ አንድ ቤተሰብ ከዛ ውስጥ የሚመጣ ኡወይስ አልቀረኒ የሚባለው ማለት ነው። እሱን ካገኛችሁት አሉ ለማንና ለማን? ለሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ ታላቁ ሰሓቢ፣ ለሰይድና ዓሊ ረዲየላሁ ዐንሁ ታላቁ ሰሓቢ፣ የተከበሩ ሰሓቢዎች፣ ሁለተኛውና አራተኛው ኸሊፋዎች ማለት ነው። ለእነሱ ምን አሏቸው? ካገኛችኋቸው አሉ። በአንዴው አወቁ። ካገኛችኋቸው ካሉ ሰይዳችን እንደሚያገኙት ካገኛችሁት ይህን ሰው እስትግፋር ጠይቁት፣ እስትግፋር እንዲያደርግላችሁ። ሰሓባ ያልሆነ ለማን እስትግፋር ያደርጋል? ለሰሓቢ፣ ለታላቅ ሰሓቢ፣ በዛ ላይ ለተከበሩ ሰሓባዎች። ያችን ብለዋት ነቢያችን በህይወት እያሉ ነው። ወደ አኸራ ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም በኋላ ሰይድና አቡበክር ረዲየላሁ ዐንሁ ኸሊፋ ሆኑ። እሳቸውም 2 ዓመት ከ6 ወር ጨርሰው ወደ አኸራ ሄዱ። በሰይድና ዑመር ዘመን ካዕባ ላይ ሐጅ የመጣን ሰው እንዳለ በጊዜያቸው ትንሽ ስለነበር እዛው ካዕባ ላይ ሁላችሁም ተቀመጡ አሏቸው። ከየመን የመጣ ብቻ ሲቀር ሲሉ ከየመን የመጡት ቆሙ። እናንተ ደግሞ ተቀመጡ ከሙራድ ከሚባል ጎሳ ብቻ ያለ። እነሱም ተቀመጡና ሙራድ ጎሳ ቀሩ። ከዛ ጎሳ ደግሞ ቀረን የሚባሉት ቤተሰብ ብቻ ሲባሉ አራት ይሁኑ ሶስት ሰዎች ቀሩ። አፊኩም ኡወይስ አልቀረኒ አሏቸው። እናንተ ውስጥ ኡወይስ አልቀረኒ የሚባል አለ ወይ ሲሏቸው ማን እንደሆነ ራሱ አላወቁት። የትኛው ኡወይስ አልቀረኒ? አሃ አንድ ኡወይስ የሚባል አለ፣ ግን ዛቱ ሻን አይደለም፣ ክብር ያለው አይደለም። አንተ ጋር ለማቅረብ እርሶ ጋር ኸሊፋ ጋር ለማቅረብ ራሱ የምንችለው ክብር ያለው ሰው አይደለም። እሱን ነው ቀስድ ካሉ አዎ አላቸው። ኡወይስ አልቀረኒ የሚባል ካለ እሱንማ ከመካ ውጪ ግመላችንን እያስጠበቅን ነው። እዛ እያስጠበቁት እነሱ መጥተዋል ወደ ካዕባ። ከእነሱ ጋር ራሱ እዛ ውስጥ ለመግባት ራሱ ደረጃ አይበቃም ብሎ ማለት ነው። አንተ ነው ሻን የሌለ አንተ ነው ያላወቀው አሉና ሰይድና ዑመር እሳቸውና ሰይድና ዓሊ ተነስተው ወደዛ ሄዱ። ረክዓቴን እየሰገደ አገኙት። ኡወይስ አልቀረኒ ሰው እንደመጣ ሲያቅ ሰላቱን ተክፊፍ አድርጎ ጨረሰና ዞር ሲል ስምህ ማን ነው አሉት። አብደላህ አላቸው። ሁላችንም አብዱላህ፣ ሁላችንም የአላህ ባሪያ፣ እናቴ የሰየመችህ ስም ማን ነው ሲሉት ኡወይስ መሆኑን ነገራቸው። በምን አወቃችሁ ሲላቸው ረሱላችን ሰለላሁ ዐለይሂ ወሰለም ይህን አህዋል ነግረውን ነው ብለው ከነገሩት በኋላ ማንነታቸውን ሲነግሩት አለቀሱ። ሰይዳችንን ሰለላሁ ዐለይሂ ወሰለም ባለማየቱ እና እስትግፋር አድርግልን ነቢያችን እንደዚህ ብለውናል አሏቸው። ያው ሳሊሆቹ ሁልጊዜም እንደተለመደው እናንተ ሰሓባ የነቢያችን ባልደረቦች ከእናንተ አድርጉ ብሏቸው እሳቸው እነሱ ግን አይሆንም ብለውት እስትግፋር አደረጉላቸው። ያ አላህ ዑመር እና ዓሊ ማረኝ ይሉሃል ማራቸው ብለዋል። ከዛም በኋላ ነው ሰይድና ዑመር እኔ ኸሊፋ ነኝ፣ በዛ ሰዓት አሚር አልሙእሚኒን ናቸው። ከበይተል ማል ከግምጃ ቤት ገንዘብ ልዘዝልህ ሲሏቸው ወላሂ አሁን ይህን ግመል የጠበቅኩበት 2 ዲናር አለ፣ 2 ወርቅ ማለት ነው። እሱን ራሱ መቼ እንደምጨርሰው አላውቅም፣ ሌላ ገና እስከምታዝልኝ እሱን ራሱ እነዚህ ከሁለት ደሞዜን ራሱ የጠበቅኩበትን መቼ እንደምጨርሰው አላውቅም ብለው ጉዟቸውን ሄዱ፣ ተለያዩ። ከዛን ጊዜ በኋላ አላያቸው።
ነቢያችን ስለዚህ ስለ ሰይድ ኡወይስ አልቀረኒ ምን አሉ? ነገ የውመል ቂያማ ሸፋዓ ያደርጋሉ። ለማን ሸፋዓ ያደርጋል? ምን ያህል ሰው? ልክ ሙደር የሚባለው ጎሳ በጣም ትልቅ ጎሳና ትልቅ ከብት ባለከብት ያላቸው ጎሳዎች ናቸው። በእነሱ በከብቶቻቸው ጸጉር ልክ ሸፋዓ ያደርጋል ማለት ነው። ወላሂ ለማን ነው ይሄ ሁሉ ሸፋዓ የሚሰጠው ቢባል ጎሳው ነው፣ የሰለመው ከጎሳው ከቤተሰቡ ነው ቢባል ከዛ በላይ ላይሆን ይችላል። እሺ በዘመኑ ላሉ ሰው ቢባል ራሱ ከዛ በላይ ሊሆን ይችላል። ይሄም የምን ሊባል ይችላል? በፍቅርም በመሐባም እስከ የውመል ቂያማ ስሙን ለጠቀሰም ሸፋዓ ሊደረግለት ይችላል። ለወደደውም ሸፋዓ ሊደረግለት ይችላል። የሳሊሆቹ ስር እዚህ ጋር ነው። እነሱ አላህ ጋር ይወደዳሉ። በእነሱ በረካ ግን ስንት ሰው ይማራል? በከብት ጸጉር ልክ ሰው ይማራል። ይሄ ነው ትልቁ ክብር። ሳሊሆች ጋር መቀማመጥ፣ አካቢሮች ጋር መቀማመጥ፣ የአላህ ባሪያዎች ጋር መቀማመጥ፣ ወደ ኸይር ነገር የሚጠሩ የኸይርን ስሜት ልብህ ላይ የሚቀሰቅሱ ሰዎች ጋር መቀማመጥ ትንሹ ስጦታ እንደው ዱንያ ላይ ሳሌህ ባትሆንም ትንሹ ስጦታ ግን ምንድነው? ነገ አኼራ ላይ እንደው ከእኛም ጋር ተቀማምጧል ሸፋዓችን ውስጥ ይግባ ልትባል ትችላል። ከአላህ ጋር ንግድ ያለው አኼራን የሚፈራ ደግሞ እያንዳንዷን ትርፍ ለማትረፍ ይሞክራል፣ ይለፋል። ስለዚህ መጃሊሶቻችን ነገ የውመል ቂያማ አላህ ጋር ማያስነድመን ማያስቆጨን ጓደኛ መሆን አለበት። የምንውለው፣ የምናወራው፣ የምንወደው፣ ጠዋቱን ማታውን አብረን የምናሳልፈው ነገ የውመል ቂያማ ማያስነድመን ዱንያ ላይ ጥቅም የሚያመጣልን ዱንያ ላይ ብርና ዱንያዊ ነገራቶችን የሚያመጣልን ሳይሆን ነገ አኸራችንን የሚያሳምርልን። እነዚህ ደግሞ ኸይረኞቹ ናቸው። ሐዲታቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም እንደጠቀሱት ምንድን ነው ያሉት? ሰይዳችን ሰለላሁ ዐለይሂ ወሰለም ኺያሩል ኡማ የኡመቱ ኺያር ምርጦቹ የሚባሉት ማናቸው ነው ያሉት? ኢዛ ሩኡ ዙኪረ አላህ፣ ልክ ሲታዩ አላህ የሚታወስባቸው እነዚህ ናቸው ኸይረኛ የሚባሉት። ስለዚህ ኢኽዋኒ ይህን ነገር ራሳችንን ማሳመን አለብን፣ ራሳችንን ማስተካከል አለብን። አላህ ይወፍቀን። ثم إن الله أمرنا بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وأيها بالمؤمنين من عباده تعميما، فقال مخبرا وآمرا لهم تكريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد نور الأنوار وسر الأسرار وترياق الأغيار، وعلى الخليفة من بعده المختار وأنيسه وصاحبه في الغار، خليفته على التحقيق سيدنا أبي بكر الصديق رضي الله عنه، وعلى الناطق بالصواب شهيد المحراب ناشر العدل في الآفاق المنيب الأواب أمير المؤمنين سيدنا عمر بن الخطاب، وعلى محيي الليالي بتلاوة القرآن ومنفق الأموال في رضاء المنان من استحيت منه ملائكة الرحمن أمير المؤمنين سيدنا عثمان بن عفان، وعلى أخي النبي المصطفى وابن عمه ووليه وباب مدينة علمه إمام أهل المشارق والمغارب أمير المؤمنين سيدنا علي بن أبي طالب، وعلى الحسن والحسين سيدي شباب أهل الجنة في الجنة وريحانتي النبي بنص السنة، وعن أمهما الحوراء فاطمة البتول الزهراء، وعلى خديجة الكبرى وعائشة الرضا، وعلى أمهات المؤمنين وأهل بيت العقبة وأهل بدر وأهل أحد وأهل بيعة الرضوان، وعلى الحمزة والعباس وسائر أهل بيت نبيك الذين طهرتهم من الدنس والأرجاس، وعلى من تبعهم بإحسان إلى يوم الوقوف الناس بين يديك يا رب العالمين، وعلينا معهم وفيهم برحمتك يا أرحم الراحمين. اللهم انظر برحمتك إلى المسلمين وخلصهم من البلايا والآفات والمحن ما ظهر منها وما بطن، وادفع اللهم عنهم الرزايا والعاهات. اللهم حول أحوال المسلمين إلى أحسن حال. اللهم رد عنهم كيد أهل الكفر والزيغ والضلال. اللهم اخذل أعداء الدين ولا تبلغهم مرادا فينا ولا في أحد من المسلمين. اللهم انصر الحق وأهله واجعلنا عندك من أهله. اللهم ثبتنا على الحق فيما نقول، وثبتنا على الحق فيما نعتقد، وثبتنا على الحق فيما نعمل. اللهم اعصمنا من الشرك واغفر لنا ما دون ذلك. اللهم تب علينا توبة نصوحا، وزكنا جسما وقلبا وروحا، ولا تصرفنا من جمعتنا إلا بأنوار تتلألأ في قلوبنا، نستقيم بها على حسن مراقبتك في السر والنجوى، ومصاحبة من تحب من أهل التقوى، ومجانبة أهل الزيغ والضلال والهوى. عباد الله، نصركم الله، أيدكم الله. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله